አዎ፣ ያው ዛሬ የምንገኘው ወደ ተክለ ሃይማኖት ዝቅ ብለን 32 ቀበሌ የሚባል ነው የምንገኘው። የፈረሰበት ነው። እንደኛ ሰፈር እንደ አሜሪካን ግቢ ፈርሶ ያለበት ቦታ ነው። በአጋጣሚ አንድ ጓደኛዬ፣ አንድ እህታችን አለች እና የአእምሮ በሽተኛ ናት፣ ልጅ አላት እና እንደዚህ አይነት ቤት ውስጥ ቤቷ ይሄ ነው፣ ይሄን ይመስላል ቤቷ። እዚህ ውስጥ ሆና ነው አሁን እዚህ ውስጥ ሆና ነው እንግዲህ የምትኖር ያለው። እና ሰው የሚለን ተባበሯት የብረቱን ቤት እና እየመጡ ሰክረው እየመጡ እየደፈሯት ነው የሚለን። እስቲ አንድ ወንድማችን አለ፣ በዛ ላይም ያው ራሱ የሚገልጸው እዚህ ራሱ የተመለከተው ልጅ። ቤቷ ግን ይሄን ይመስላል። ቤቷ እችን ነው የምታክለው። እኔንም እንኳን አያስቀምጠኝም። እዚች ውስጥ ነው ያለችው፣ ከልጇ ጋር ነው ያለችው። አትናገርም፣ ከሰው ጋር አታወራም። ስለዚህ ስለ እግዚአብሔር ብላችሁ እችን የብረት ቤት አንድ ቤት ደግሞ ዛሬ ላስቸግራችሁ ነው። አንድ ቤት ለእህታችን ተባብሯት እስቲ።
አጋጣሚ አንድ ቀን ወደዚህ አስኖ የሆነ ልጅ ቤት ስጠው ብሎኝ በመኪና ጭኜ እየመጣው አንድ ልጅ የዚህ ሰፈር ልጅ አለ። እሱ ና በእናትህ መሰረታዊ ነገር የሆነ ነገር ላሳይ ብሎ፣ ያው እንደምናየው ጫካ ነው፣ በጣም እልም ያለ ጫካ ነው እና ሰዎች አልፎ አልፎ ይገባሉ። በብዛት ሰካራሞች ነው የሚበዙበት እዚህ ጋር። ምንም ራሳቸውን የማያውቁ ሰካራሞች ነው የሚበዙበት። አይቼ ውስጥ ያልተኛማ ወዲያው ነው ለአስመሮም የነገርኩት። አስመሮም አይቶ እንዲህ እስካሁን እንዴት ዝም አልከኝ፣ ለምን አልነገርከኝም ምናምን ብሎ እንደውም ጮኸብኝ ሁላ። ይኸው እና በጣም ውስጤ ራሱ ሁላ አልተኛውም። በቃ እሷን እንትን ብዬ አይቼ ማለት ነው። በጣም ታሳዝናለች። እና ባላችሁ የእግዚአብሔር ሰዎች የሆናችሁ እቺን ሴትዮ እንድትረዷት በእግዚአብሔር ስም እጠይቃችኋለሁ።
አዎ፣ ብዙ ሰዎች አሉ እንደዚህ ማየት ያየናቸው ብዙ ሰዎች አሉ። ግን ሁሌ እናንተ ማስቸገር ይሆንብናል ብለን ነው። እናንተ ማስቸገር ደግሞ ሁሌ ይከብዳል እና እናንተ ሁሌ እናስቸግራለን ብለን ነው እንጂ ብዙ ቦታ አለ። በየሰፈሩ እንሄዳለን፣ እናያለን፣ የአእምሮ በሽተኛ እናያለን። እዛው ገላዋን አጥበን አልብሰን ነው የምንለቀው። ግን ተመልሶ የሚተኛው ያቺ ቆሻሻ ውስጥ ነው። ግን እናንተ ማስቸገር ደግሞ ባሰብን፣ እናንተ ማስቸገር ባሰብን። እኔ አሁን እየከበደኝ ነው። ማለትም እንዲያርጉ ስንላችሁ እያደረጋችሁልን ነው። ስለዚህ እናንተ ጠንክሩ ካላችሁን ከኋላችን እንዳላችሁ እናውቃለን። እኛም ደግሞ እየፈለግን በየሰፈሩ በየወረዳው በቃ የቤትም ሀገር ይሁን እንዞራለን። እነዚህ አይነት የአእምሮ በሽተኞች ሳያውቁ በመድኃኒት ተደርጎባቸው እንደዚህ የወደቁ በሽተኞች ብዙ አሉ። ስለዚህ ወንድሞቻችን ናቸው፣ እህቶቻችን ናቸው፣ ሴቶች፣ ወንዶች እንደዚህ የአእምሮ በሽተኛ ብዙ አሉ። ስለዚህ እናንተ ናቸው እንግዲህ እኛ እናንተን ይዘን ነው የምንከተለው። በእግዚአብሔር ስም እችን ሴትዮ እናንሳት። ከዛ በኋላ ደግሞ ብዙ ፕሮግራም እንከታተላለን ማለት ነው። ሰላም ሁኑ።
መልካም። እሺ፣ ሰላም ሰላም። እንግዲህ ደህና ዋሉ እናቴ፣ እንመጣለን። እሺ፣ ቻው። ሚጣ፣ የአንቺ ስም ራሄል፣ የልጅሽስ? የልጅሽ ስም ምርሳር ሚጣ። ትምህርት ግባ እንዴ ሚጣ? እሺ፣ አብራችሁ ትገባላችሁ? አብራችሁ ትምህርት ግባ፣ ቤታችሁንም እንቀይረዋለን። እሺ እሺ እህቴ፣ ቤታችሁን እንቀይረዋለን። እሺ እሺ። ራሄል ደህና ሁኝ ራሄል። እኔ በኩልን እያደረግኩ ነው። እናንተስ የበኩላችሁ እንድታደርጉ እግዚአብሔር ስም እንጠይቃለን። መልካም ጊዜ።